አንቺ እኔን መጫወቻ ነሽ። በእናትሽ አንቺ እንዴት በስሜት ትጫወቻለሽ አንቺ።
ምን ሆነህ ነው? እኮ በቃ ተረጋጋ። ተረጋጋ እንዴ፣ እናወራለን ተባብለን እንዴ መጣ ነው። ምን ሆነህ ነው?
አንዴ ተይ በእናትሽ።
እኮ በቃ ተረጋጋሽ።
በስሜት እኮ ነው የተጫወተችው።
አሁን እያደረክ ያለው ምንም አይነት መፍትሄ ሊሆን አይችልም። በቃ ተረጋጋልኝና ቁጭ ብለን እናውራ። እናወራለን ተባብለናል የመጣ ነው።
አንዴ አንዴ በእናትህ አንዴ አንዴ ተወኝ በእግዚአብሔር።
ምንድን ነው የሚከብደው?
አስመሳይ ነች በጣም ይቺ አስመሳይ ነች።
በለኝ እባክህ። ለአንተ ስል ነው እንዳላጣ ስል ነው።
እንዳታጭ እዚህ ጋር ምንድን ነው ያደረግሽው? ራሄል እዚህ ጋር ምንድን ነው ያደረግሽው አንቺ? እኔ ምንም ልረዳችሁ አልቻልኩም። የእውነት እኔ በጣም ልረዳ እፈልጋለሁ ያሬድ።
እኮ እንድትረዳኝ።
እሺ እረዳሃለሁ፣ ግን ምንድን ነው የተፈጠረው?
ወንድ ልጅ ነኝ አይደል?
አዎ።
እንደዚህ ከሰው ሀገር ሂጄ ያቤት ጠብ አድርጌ ሰርቼ የማመጣው እኮ ለእሷ ነዋ። ለወደፊት ህይወታችን ነዋ፣ ለልጆቻችን ነው አይደል? እሷ ግን ተጫወተች። እሺ አሁን ምን ብዬ ነው እሺ የምነግራቸው ለቤተሰቦቼ?
ድንግልናዋ የምትሰጠው ለዛ ለጠንቋይ ነው። በዚህ ምክንያት የምወዳት እህቴን አጥቻታለሁ።
ሰይጣን ነው አቅፌ ስተኛ የከረምኩት።
እባክህ እንደዚህ አትበለኝ በቃ። እኔ ፈልጌ ያመጣሁት ይመስላል።
አንቺ ፈልገሽ ካላመጣሽው ምንድን ነው ታዲያ የምታመልኪው ነገር ፈልገሽ ያመጣሽው?
እኔ ያለው ማመልክ።
አሁን ድረስ ብዙ ነገር የታገስክ ሰው ሆናል። ይሄን ነገር እሺ ምንድን ነው የተፈጠረው? እኔ ግራ ገብቶኛል እኮ። ምን ነግራክ ነው? ቆይ ምን ሰምተህ ነው አንተ?
አታልቅሽ እያልኩሽ እኮ ነው።
እኔ ይሄ ነገር ምንም እየገባኝ አይደለም። ምክንያቱም እኔ በወጣሁበት ሰዓት ምን እንደተፈጠረ፣ ምን እንዳወሩ፣ ምን አይነት ሁኔታ ውስጥ እንደገቡ ማውቀው ብቻ ያሬድ ዘሎ ሲወጣ መከተሌን ብቻ ነው የማውቀው። ያሬድ ምን ሆነህ ነው? ያሬድ ቁም አውራኝ እንጂ። ያሬድ ቁም አውራኝ፣ ምን ሆነህ ነው? ያሬድ ቁምና አውራኝ እንጂ። ምን ሆነህ ነው? ምንድን ነው የተፈጠረው?
ተዋረድኩኝ
እኮ። ምንድን ነው? ኧረ ያሬድ ምን ሆነህ ነው?
አይደለም ተዋረድኩኝ እኮ።
እሺ ምን ሆነህ ነው? ቁም አውራኝ እኔን።
እንዴት ቁሜ ላውራ? ተዋረድኩኝ እኮ ነው እያልኩ ያለሁት።
እሺ ምን ሆንክ? እኔ ልንገርሽ፣ አንቺና ጓደኛሽ የሆነ የራሳችሁ ሚስጥር እንዳላችሁ ከእሷ ነግራኛለች፣ ግን የሚነገር ነገር አይደለም ብላኛለች። ያ ነገር ምንድን ነው?
እሷን ጠይቃታ። እኔ ለምን ጠይቀኝ?
ለምንድን የራስሽ ጉዳይ ነው፣ የራስሽ ነገር አለ።
እሷን እስከ እንደጠይቃት ድረስ እሷን መጨረሻ ያለብን።
የራስሽን ጣጣ እሷን ነው ወይ የምጠይቃት?
ምንድን ነው እኔ የማላውቀው የተደበቀ ሚስጥር አለ?
ምንድን ነው የምታወራው?
ያሬድ አትጩይ፣ ተረጋግተሽ አውሪ።
ማን አንተ? እኔ ተረጋግቼ ማውራት
በቃ ተረጋግተሽ አውሪ።
እኔ የማላውቀው ሚስጥር አለ?
ያሬድ ስማኝማ፣ ጓደኛዋን interview ባረኳት ሰዓት ከቤዛ ጋር ቆይ በቃ እስካሁን ሰሚኛለሽ፣ እስካሁን ታወሪያለሽ ብዬ ነበር።
ቆይ እየሰማሁ እየሰማሁ ነው።
ቤተሰቦች እስካሁን ያለው ነገር የምታወራው ነገር ካለ ብዬ ነበር ሳዳምጣት የነበረው። በቃ በቃ ዝም በይ። እስካሁን ድረስ ዝም በይ፣ አታውሪ፣ አትጩይ።
እሺ
ለምንድን ነው የሚወጣው?
እሱን ተይውና ስለ መውጣቱ ተይና፣ ያሬድ ስማኝ፣ ማለት ራይል ስሚ፣ ባልሽ ነው አይደል?
ማለት ይሄን ነገር አንተ እንዴት ልታውቅ ቻልክ?
አሁን እኔ ያወቅኩበት መንገድ ሳይሆን ባልሽ ነው አይደል ወይ? ባልሽ ነው አይደል? አብረሽ ነው የምትኖሪው።
ህጋዊ ባሌ ነው። አዎ።
ህጋዊ ባልሽ እና ህጋዊ ባልሽ አብሮሽ ግንኙነት ማድረግ ካልቻለ ግን ካገባሽ በኋላ ይሄን ነገር እንዲፈጠር ያልፈለግሽበት ምክንያት ምንድን ነው? ራሄል መናገር የማትፈልገው ነገር አትጠይቀኛት እዚህ ጋር፣ ምክንያቱም ትናገሪያታለሽ። ያለችዋን አንድ ባንድ ትናገር ማለት በጫጉላ ምሽትም እንደዚህ አይነት ነገር እንዲፈጠር አትፈልግም እሷ።
በቃ ጫጉላችን ግን
በቃ አሁን አታስመስይ። አሁን ማትነግሪኝ
ጓደኛዬን አጣለሁ፣ ብዙ ነገሮችን አጣለሁ።
ብዙ ነገሮችን አሁን ሲጀመር ማትነግሪኝ ከሆነ ቀጥታ ጓደኛሽ ጋር ነው የሚሄደው። አውቀዋለሁ፣ ፍቅረኛሽንም ዋሽንም ጠይቅሽ፣ ፍቅረኛሽንም አውቀዋለሁ፣ ያንቺን ቤተሰቦችንም
ይፈልጋሉ ከኔ ልጅ አይደል? እና ሁሌ ነው የሚጨቀጭቁት። ግን ከእሷ ጋር ሴክስ እንደማናደርግ አያውቁም። ግን እነሱ ሁሌም በቃ ልጅ ይለዋል፣ ገብቷል? ልጅ ልጅ። እሷና እኔ ግን ማለት ነው የሚገርም አንድ ቀን አንድ አመት ሞልቶናል። አንድ ቀን ቢሆን ሴክስ አድርገን አናውቅም።
Wow፣ ብዙ ነገር ነው የሚያበላሸው።
ምንድን ነው የሚበላሽብሽ?
በጣም ከባድ ነገር ነው። እኔ መናገር አልፈልግም እንጂ።
ትንቀሳቀሳለች በባዶ ወቅቷ። ስለዚህ አንተም ደግሞ እኔ ሴክስ ማድረግ እፈልጋለሁ አይደል? ሁለት ሶስት እንኳን ሆነ ያስጨንቋል ካገባ አይደል? እንግዲህ አንድ አመት ሙሉ ተቀምጠቅ አንድም ቀን ሴክስ አድርጎ አለማወቅ ማለት አንድ ባለትዳር በቃ ስጠቃት ምንም በቃ ሰውነቴ ራሱ እንዲነካት ፍላጎት የላትም። እዛ አይነት ነገር ላይ
ተፋቅራችሁ ነው የተጋባችሁት? ተፈላልጋችሁ?
ከልቤ ወድጃት ከልቤ አፍቅሬያት ነው።
የእሷ ስሜትስ?
እሷም እንደዚሁ።
ግን እስካሁን ድረስ ግንኙነት አድርጎ አያውቁም። So ያሬድና ባለቤቱ መሀል ምንድን ነው የተፈጠረው? እኔ ራሴን ስለሆንኩ ማለት ነው እንዳንቺ ስለማላስመስል፣ ስሚኝ እዚህ ጋር ስለማላስመስል ሰውን ስለማልሸጥ።
አንተ ያስመሰልኩ አይደለም።
እሺ እንግዲህ ቤተሰቦች ምን እንደተፈጠረ አላውቅም። ብቻ ራሄል እኔ እንደወጣ ፈልጋለች። እኔ እንደወጣበት የፈለገችበት ምክንያት እንግዲህ ትንሽ አጠራጣሪ ነገር ነው። እዛ ውስጥ ብዙ አጨቃጫቂ ነገር ተፈጥሯል። እሷ የሆነ የደበቀችው ነገር እንዳለ ልክ እኔ እንደተጠራጠርኩት የሆነ ነገር አለ፣ እርግጠኛ ነኝ። I think ፍቅረኛ ሊኖራት ይችላል ወይ ከሱ ውጭ የሆነ የጀመረችው ነገር ሊኖር ይችላል። አሁን ላይ እኔን ከቤት አስወጥታ ከእሱ ጋር ማውራት የፈለገችበት ነገር አልገባኝም። Of course ባልና ሚስት ማውራት ያለባቸው ነገር ሊኖር ይችላል። ግን እኔ እንድወጣ የፈለገችበት ምክንያት እኔን ማለት ስለዚህ ስላለው ነገር ስንከታተላት እንደነበር አንዳንድ ነገሮችን ፍንጭ ስትሰማ already completely ተቀይራብናለች። ምንድን ነው ማለት እሷ ጋር ምንድን ነው ያለው? ወይንስ ከኛ የደበቀችው ነገር አለ ወይ? ሌላ ፍቅረኛ ይዛለች፣ የምትኖረው life በቃ ማለት ያሬዳ እየተመላለሰ ነው የሚኖረው ስለሆነ ምንድን ነው እያደረገች ያለችው እቺ ልጅ? ያሬድም በጣም የሚያሳዝን ልጅ ነው። የእውነት ነው የምላችሁ። ማለት ብዙ ሀገራቶች ላይ የለፋ ልጅ ነው። አውስትራሊያ ሊኖር ይችላል። Just አሁን ተመችቶታል ወይ ያለውን ነገር ራሱ ያውቃል። ግን እሷ ይሄንን ነገር እያደረገች ያለችው already ትዳሩ እንዲፈታ ወይም ደግሞ ያለው ነገር እንዲያቆም process ኡን ሁላ እሰርዘዋለሁ ያለውን ነገር በሙሉ አቆማለሁ ብሎ እየወሰነ ያለ ልጅ ነው። በምን ምክንያት? ምክንያቱም ለእኔ ሁሉን ነገር አይነግረኝም። ከእሷ ጋር የሚፈጠሩ ነገሮችን ቤት ውስጥ የሚነጋገሩትን ያሉትን አንዳንድ ነገሮች በሙሉ ለእኔ አይነግረኝም። ግን እሱ ለብቻ የሚያውቀው ወይም ደግሞ እሷ እኔ ፊት ለፊት አሁን ስታስመስል የነበራቸው ነገሮች ላይ አይደለም ትክክለኛው ነገር። እወድሃለሁ ባሌ ከአንተ ውጭ ምናምን የሚባሉ ነገሮች ልክ እዛ ጋር ለማስመሰል የምታደርገው ነገር ሊሆን ይችላል። እስቲ አሁን ምን እያወሩ ነው የሚለው ምን መለየት አልችልም። ደግሞ ትንሽ ጭቅጭቅ ነገር እየተሰማ ስለሆነ ቢቻል ገብቼ የሆነ ነገር ባወራቸው ማስተካከል የሚቻል ነገር ቢሆን ደስ ይለኛል። ግን በኋላም ያሬድንም ማናደድ ማስቀየም ሊሆን ይችላል። አሁን በጣም ማለት እኔ ስሜታዊ እየሆንኩ ነው ያለሁት። ያሬድ just ፍቅር ውስጥ ስላለ ያለውን ነገር በሙሉ understand ላያደርግ ይችላል። ውጭ ላይ ሆናችሁ ያለውን ነገር ስታዩ ለመረዳት ስትሞክሩ በቃ ባለው ነገር አንጻር የሆነ ስሜታዊ እንድትሆን ይገፋፋቸዋል። እና ለዛም ነው ከዚህ በፊት እንደዚህ አንዳንድ ነገሮችን እያለፉ ስናገራት የነበረው ለመቆጣት ያለው ነገር ነው። እና ቢቻልና እግዚአብሔር ፈቅዶ እርቅ ቢያወርዱ ቢስተካከል ያለው ነገር በሙሉ ቢሆን ደስተኛ ነኝ እኔ፣ የእውነት ነው የምላችሁ። እና እስቲ ደግሞ ጭቅጭቅ ጀምሯል። እስቲ ወደዛ ልጠጋና ከፈቀዱልኝ ገብቼ አወራቸዋለሁ። ያለውን ነገርም ለእናንተ እንትን እላለሁ። ተከተሉ።
አንቺ እኔን መጫወቻ ነሽ። ልቄ በእናትህ።
ምን ሆነህ ነው?
አንቺ እንዴት በስሜት ትጫወቻለሽ አንቺ።
እኮ በቃ ተረጋጋ። ተረጋጋ እንዴ፣ እናወራለን ተባብለን እንዴ የመጣነው ምን ሆነህ ነው?
ኩሽ አንዴ ተወኝ በእናትህ።
እኮ በቃ ተረጋጋሽ።
በስሜት እኮ ነው የተጫወተችው።
አሁን እያደረክ ያለው ምንም አይነት መፍትሄ ሊሆን አይችልም። በቃ ተረጋጋልኝና ቁጭ ብለን እናውራለን ተባብለናል የመጣነው።
አንዴ በእናትህ አንዴ ተወኝ በእግዚአብሔር።
ያሬድ እንደዚህ አይነት ነገር በቃ አይሆንም፣ ከአንተም አይጠበቅም። በቃ
አንቺ እንዴት ታደርጊኛለሽ?
ተው እንጂ ያሬድ፣ ምን ሆነህ ነው? በቃ
አንቺ በስሜቴ ላይ እንዲህ ሳምንሽ።
ተረጋጊ። በቃ አንቺ ምን ሆነህ ነው? ቆይ ምንድን ነው የተፈጠረው?
ደግሞ ታለቅሻለሽ እንዴ አንቺ አዞምባ።
በቃ ያሬድ ምንድን ነው የተፈጠረው? ራሄል ምንድን ነው የተፈጠረው?
አንቺ አታልቅሽብኝ።
በቃ ያሬድ በእናትህ ይሄን ነገር አልፈልገውም። በቃ እኔ መጣሁት እኮ no በቃ እኔ መጣሁት እናንተን ሰላም በቃ እናንተን ሰላም ፍለጋ ነው እንጂ እንድትጣሉ ወይም ደግሞ የምትጣሉበት moment ለማየት
ሰላም አገኘሁት እቹ ሻኔን።
በቃ ያሬድ ተወው፣ በቃ ይሄን ነገር አልፈልገውም አልኩህ እኮ በቃ ተዋ። እሺ በቃ ተረጋጋልኝ እባክህን፣ ተረጋጋና ቁጭ ብለን እናውራ።
ደግሞ
በቃ ተረጋጋ ያሬድ።
አታልቅሽ አንቺ አዞባ አታልቅሽ አልኩሽ እኮ። 6 ዓመት ሙሉ እኮ ነው ያቃጠልሽብኝ እድሜን። በስሜት እኮ ነው የተጫወትሽው።
ምንድን ነው ቆይ?
በስሜት እኮ ነው የተረማመድሽው። ምን አይነት ጭንቅላት ምን አይነት አስተሳሰብ ቢኖርሽ ነው ግን እንዲህ ሳምንሽ? አታልቅሽ እያልኩሽ እኮ ነው አንቺ።
በቃ ተው ያሬድ፣ ይሄን ነገር በቃ ተው። አንተ ሲጀምር በአቅም ለመጠቀም አትሞክር። ቆይ እኔ አሁን እዚህ ጋር ምንም እየገባኝ አይደለም ያሬድ፣ ምንድን ነው የተፈጠረው? ምንድን ነው የነገርሽው ከወጣን በኋላ? እኔ ከወጣ በኋላ ምንድን ነው የነገርሽው?
አታልቅሽብኝ አንቺ አስመሳይ አታልቅሽ እያልኩሽ እኮ ነው።
ቆይ ያሬድ ምንድን ነው የተፈጠረው?
እስኪ ራሷን አትጠይቃትም?
No እኔ መውጣቴ
አንቺ አስመሳይ ራሷን አትጠይቃትም? ዝም በይ አልኩሽ እኮ።
ፈልጌው አይደለም እባክህ እንደዚህ
እኮ
ፈልጌው አይደለም። ኧረ ፈልገሽው አይደለም።
ተረጋጋ እባክህን ተረጋጋልኝ።
ደግሞ አፋለኝ ብለሽ ታወራለሽ እንዴ?
በቃ ያሬድ ይሄ ነገር ከአንተ አይጠበቅም ምንም። በቃ ያሬድ ተረጋጋ። እስካሁን ድረስ ብዙ ነገር የታገስክ ሰው ሆናል። ይሄን ነገር እሺ፣ ምንድን ነው የተፈጠረው? እኔ ግራ ገብቶኛል እኮ። ምን ነግራክ ነው? ቆይ ምን ሰምተህ ነው አንተ?
አታልቅሽ እያልኩሽ እኮ ነው።
ጭራሽ በእኔ እድሜ ተጫውተሽ
እሺ ቆይ ያሬድ፣ ውጭ ላይ ተስማምተናል የመጣ ነው። በቃ ተረጋግተን እናውራ። እንደዛ እየተናደድክ እየዘለልክ መሄድ ምንም አስፈላጊ ነገር አለ ማይሆን ነገር ላይ ነው የምትወርደው። ተረዳኛ? እሺ በቃ ማለት አሁን ከዚህ ወጥተህ የምታደርጋቸው ነገሮች፣ አሁን በንዴት የምትወስናቸው ነገሮች አይጠቅሙህም። የተፈጠረ ነገር ካለ በቃ ተረጋግታችሁ ለመስማማት ሞክሩ። ራሄል፣ አንቺ ጋር ያለም ጥፋት ነገር ካለ በቃ አውርተሽ ማመን። ቆይ ምን ነግረሽው ነው ሲጀመር?
የምር ለሱ ብዬ ነው እኔ ያደረኩት።
ምንድን ነው ለሱ ብለሽ?
ብዬ ነው አትበይ።
ለሱ ብለሽ ምን?
እንዳላጣ ስል ነው።
አንቺ አስመሳይ፣ ለሱ ብለሽ አጣሽኝ እኮ፣ ቆየሽ እኮ ካጣሽኝ። እኔ እኮ ነኝ ስለፋ የነበረው እ? እኔ እኮ ነኝ ደሜ ጠብ እስኪ ላቤ ላብ እስኪ። ዝም በይ በቃ አልኩሽ እኮ ዝም በይ።
ተው ያሬድ፣ በቃ እባክህ።
ደግሞ አፋለኝ ብለሽ ታወሪያለሽ።
እሺ፣ ትንሽ እንኳን ለእኔ ክብር የለ ያሬድ? ትንሽ አታከብረኝም? በቃ ትንሽ ለእኔ ክብርም ፍቅርም ካለ በቃ ይሄን ነገር ተውና ተረጋግተን እናውራ። ራሄል፣ አንቺም አታልቅሽ። ብቻ በቃ ተረጋግተን ያለውን ነገር እናውራ።
እድሜን ነው የበላሁት፣ ያቃጠለችብኝ፣ ተጫወተችብኝ እኮ። ከእንግዲህ ምኑን ሰው ሆንኩት? አንቺ አታልቅሽ አልኩሽ እኮ አንቺ አስመሳይ።
ያሬድ ተው በቃ፣ አንተ የማይሆኑ ቃላቶችን አትጠቀም። ግን ምን ተፈጥሮ ነው? ቆይሽ በቃ ከተረጋጋ በቃ አስፈላጊው ነገር ተረጋጋ፣ ተረጋጋና ያለውን ነገር እናውራ። ምንድን ነው የተፈጠረው? አውርተን መፍታት የማንችለው ነገር ነው? ቆይ አውርተን መፍታት No በቃ
ተጫወተችብኝ እኮ። ምን ይፈታል?
እሺ አውርተን መፍታት የማንችለው ነገር ምን አለ? እስቲ አውርተን
ይለያል እኮ እንዴ! እንዴ!
እሺ ቆይ አንተ እንደዚህ መሆን ምንድን ነው የሚከብደው?
ይከብዳል እኮ ራሱ ይከብዳል እኮ። አስመሳይ ነች በጣም ይቺ አስመሳይ ነች።
በለኝ እባክህ። ለአንተ ስል ነው፣ እንዳላጣ ስል ነው።
ምንድን ነው እንዳታጭ ስትይ ምንድን ነው ያደረግሽው? ራሄል፣ እዚህ ጋር ምንድን ነው ያደረግሽው አንቺ?
እኔ ምንም አላደረኩም።
እንደጠረጠርኩ ሌላ ፍቅረኛ አለሽ?
ቢሆን በስንጣሙ።
እንዴ? እንደዚህ ካልሆነ ታዲያ ምንድን ነው የተፈጠረው?
ኧረ ይከብዳል እኮ፣ በጣም ነው የሚከብደው።
በቃ ራሄል እንደዚህ አይነት ነገር ካላደረገችብን ምንድን ነው የተፈጠረው? ማለት በቃ እናንተ በቃላት ግጭት በተፈጠረ ነገር እንደዚህ እየሆናችሁ ያላችሁት? እሺ ምንድን ነው የተፈጠረው ራሄል? No አታልቅሽ። በቃ እዚህ ጋር ማልቀስ አያስፈልግም። ምንድን ነው የተፈጠረው?
ማለት እንዴት ነው የምነግርህ አላውቅም። ማለት ይሆናል መናገር
ድምፅሽን ያስጠላኝ። ድምፅሽን የደበረኝ። በቃ አታውሪ፣ ዝም በይ።
በቃ ያሬድ፣ ተነጋግረን መፍታት የማንችለው ነገር ምን አለ?
አንተ አልገባም፣ የእውነት አልገባም። ይህን ያክል ዓመት ያቃጠልኩት እኮ ለእሷ ብዬ ነው።
እሺ በቃ ያሬድ፣ አሁን ላይ የተፈጠረው
ዝም በይ፣ ዝም በይ በእናትህ ዝም በይ። ድምፅሽ በጣም ነው ያስጠላኝ። ዝም በይ፣ አስመሳይ ነሽ።
ያሬድ፣ እኔንም እያስጨነቀኝ ነው ያለው።
አይደለም።
እባክህን በቃ ማለት እኔ just I understand you፣ ግን ምንድን ነው የተፈጠረው? ምን እንደተፈጠረ እኮ ነው
ይኸውልህ፣ አንተ አልገባህም፣ የእውነት አልገባህም። ለቤተሰቦችሽ ምን ብዬ ነው የምነግራቸው?
ቆይ እኔ አማራጭ ነበረኝ። ምን ላድርግ?
ዝም በይ በቃ ዝም በይ።
ምን አድርገሽ ነው? ቆይ ራሄል፣ ምን አድርገሽ ነው?
ዝም በይ።
ለምን እንደዚህ ትፈርድብኛለህ? ግን
የእውነት አልገባህም።
እዚህ ጋር ምንም እየገባኝ አይደለም ያሬድ።
ዝም በይ።
እኔ ምንም ልረዳችሁ አልቻልኩም። የእውነት እኔ በጣም ልረዳ እፈልጋለሁ ያሬድ።
እኮ እንድትረዳኝ
እሺ እረዳሃለሁ፣ ግን ምንድን ነው የተፈጠረው?
ወንድ ልጅ ነኝ አይደል?
አዎ።
እንደዚህ ከሰው ሀገር ሂጄ ላቤን ጠብ አድርጌ ሰርቼ የማመጣው እኮ ለእሷ ነዋ። ለወደፊት ህይወታችን ነዋ፣ ለልጆቻችን ነው አይደል? እሷ ግን ተጫወተችብኝ። እሺ አሁን ምን ብዬ ነው እሺ የምነግራቸው ለቤተሰቦቼ?
ቆይ ያሬድ፣ እዚህ ጋር እኮ ምንም እየገባኝ አይደለም። ማለት እሺ cheat አድርጋብህ ካልሆነ፣ ሌላ ፍቅረኛ ካልያዘች ምን ተፈጥሮ ነው?
ይከብዳል፣ የእውነት የእውነት ይከብዳል፣ ይከብዳል፣ የእውነት ይከብዳል።
እሺ በቃ ማለት እየፈራ ከሆነ ወይ ካሜራው ምናምን ደብሮ ከሆነ ወይ ካሜራው ይጥፋና እኔ እናንተ እናውራ፣ ችግር የለም። ማለት በቃ ካሜራውን እንዲጠፋ ላድርግና እኔ እናንተ እናውራ።
አረጋጋው።
ምክንያቱም እንደዚህ መጨነቅ
ዝም በይ በእናትሽ፣ በቃ ድምፅሽን መስማት ነው ያስጠላኝ።
እንደዚህ አትሁን፣ ተረጋጋ። የሆነ ነገር
እንዴት ልረጋጋ? አሰብሽልኝ?
እሺ ምን ላደርግ እችል ነበር? ንገረኝ እስኪ ምን ማድረግ ነበረብኝ? አንተ ማውጣት ነበረብኝ?
ራሄል፣ እዚህ ጋር ዝም በይ እባክሽ። በቃ ዝም በይና እስኪ ያሬድ አንተ በቃ ዝም ተረጋጋልኝና ያለውን ነገር አጫውተኝ ከቻልክ። ካልሆነ ደግሞ ካሜራ ፈርተም ከሆነ ካሜራው መጥፋት ይችላል። ብቻችሁን እንዳልተዋችሁ ደግሞ አሁንም ብቻ በመተው ብቻችሁን ትቼ በመውጣት ማለት የተፈጠረውን ነገር አየው እንግዲህ እሺ፣ አሁን ትቻችሁ ልወጣ አልችልም። አሁን ምንድን ነው እሺ ማድረግ የምችለው እኔ? እሺ በምን መንገድ ልርዳሽ?
ምን ብዬ እንደምነግርህ አላውቅም። በጣም ነው የሚከብደው የእውነት።
No እኔ እኮ ማለት እናንተ ህይወት ውስጥ የመጣሁት እናንተ እንድትጣሉ ወይም ደግሞ የእናንተን መጣላት እናንተ መሀል ያለውን ነገር እኔ መረጃ ሰበስበ የነበረው እናንተ ግጭት እንዲኖራችሁ ወይም እንድትጣሉ እንድትፋቱ ፈልጌ አይደለም። እኔ የምፈልገው በቃ የእናንተን ሰላም ነው። ከእሷ የመጣው የጓደኛዋ ማስረጃም እኔ ክፉ ነገር cheat ታደርግባለች የሚል ጥርጣሬ ስለነበረኝ ነው። እንደዛ ካልሆነ ደግሞ እሰየው በቃ የቀረውን ነገር ተነጋግረን መፍታት እንችላለን።
ህይወት ይከብዳል በጣም።
እሺ በቃ ይሄም cheat አላረገችብህም።
Cheat እኮ ማለት እንጃ ብቻ።
እሺ በቃ ተረጋግታችሁ በቃ
ግን መጥፎ ነች በጣም። የእውነት በጣም መጥፎ ነች።
ለምንድን ነው እንደዚህ የምትለኝ? እሺ ቆይ አንተ ማቆየቴ ነው መጥፎነት? እሺ ምን ማለት
ብሞት ይሻለኛል እኮ ይሄን ነገር።
ለምንድን ነው የምትሞተው? ያልገባኝ።
አልፈልግም።
ቆይ ራሄል፣ እሱ ሊሞትበት የሚችል ምክንያት ምንድን ነው?
አልፈልግም። እንደዚህ አትበለኝ።
ቆይ እሱ ማቆየት ማለት አልገባኝም። በምንድን ነው? በህይወት ነው እያልሽኝ ያለሽው? ሊሞት የሚችልበት ምክንያት አለ? እሱ የማያውቀው የራሱ ህመም አለ?
አይደለም።
እሺ
በእኔ ምክንያት ሊሞት ይችላል።
ታዲያ ይሄን እያወቅሽ እንዴት ቀረብሽኝ?
አንተ ነህ እኮ ከዛም በኋላ በቃ ልርቅ በጣም ሞክሬ ነበር።
ቆይ ያሬድ፣ የእናንተ የእሷ ቤተሰብ ፈቃደኛ ናቸው ብለኛል አይደለ? አይደል ያሬድ? እኮ ምን ማን ነው ታዲያ እሱ ሊገለው የሚችል?
እኔ እንደምነግርህ አላውቅም። ማለት ለመናገር ነው ያልችልም።
እኮ እንዴት ትናገሪዋለሽ?
ጭራሽ ምንም ይሄ ነገር እየገባኝ አይደለም።
ክፉ ስለሆንሽ እኮ ነው የማትናገሪው።
እሺ ያሬድ፣ አንተ ልትነግረኝ ትችላለህ?
እኔ ከአንተ ይሄን መስማት አልፈልግም። እባክህ ተረጋጋ። እንደዚህ አትሁን።
ያሬድ፣ ይሄን ነገር ልትነግረኝ ትችላለህ?
እባክህ እንደዚህ አትበለኝ። አንተ በአንተ አፍ ክፉ ነሽ መባል አልፈልግም።
መጥፎ ነች። እውነት?
እባክህ።
እሺ ያሬድ፣ በቃ ማለት
ይህ እኮ ከግድያ አይተናነስም።
እሺ አይኔ እያየህ እንድትሞት መፍጠር ነበር።
ገደልሽኝ እኮ። ከዚህ በላይ እንዴት ነው የምትገይኝ?
ቢያንስ ከእኔ ተለያይተህ መኖር ትችላለህ እኮ። ለምን እንደዚህ ትላለህ?
ታዲያ ለምን ቀድመሽ አልተናገርሽም?
እንዴ ብዬ እሺ እንዴ ብዬ ልንገርህ?
6 ዓመት ሙሉ።
እንዴ ብዬ እንዲህ ቤተሰቦቼ እንዲህ ናቸው።
ቆይ አንቺ ለእሱ ይሄን ያክል የምታስቢ ከሆነ ምንድን ነው የተፈጠረው? እስካሁን መመካከር ተነጋግራችሁ መፍታት የማትችሉት ነገር ነው?
መናገር የማልችላቸው ነገሮች ብዙ ነበሩ። እሱ የነበረ በቃ በህይወቴ ለራሴም ደግሜ መናገር የማልችለው ነገር ነበር።
ቤተሰቦች፣ እኔ ይሄ ነገር ምንም እየገባኝ አይደለም። ምክንያቱም እኔ በወጣሁበት ሰዓት ምን እንደተፈጠረ፣ ምን እንዳወሩ፣ ምን አይነት ሁኔታ ውስጥ እንደገቡ ማውቀው ብቻ ያሬድ ዘሎ ሲወጣ መከተሌን ብቻ ነው የማውቀው። Just እሱን አረጋግቼ ይዤው መጣሁ። አውርተን cheat አድርጋባሃለች አላደረገችም ብሎኛል። So የቀረውን ነገር ተነጋግረን አውርተን መፍታት የምንችለው ነገር መሆን ያለውን ነገር አውርተን መስማማት ወይም ደግሞ ያለውን ነገር መፍታት የምንችል ከሆነ ብዬ ነበር። ግን አሁን ምንም የሚፈታ ነገር እየታየኝ አይደለም። ምክንያቱም እሱም እኔ ብሞት ይሻላል ወይም already ገላኛለች አይነት ንግግር ነው። Cheat ካላደረገችበት ከሱ ውጭ ሌላ ፍቅረኛ ካሌላት ምንድን ነው የተፈጠረው? በምን ምክንያት ምን አድርገው ነው? ይሄ ነገር ምንም ሊገባኝ አልቻለም። በቃ ያሬድ ወይም ራሄል አንዳችሁ ንገሩኝ።
እኔ እኮ እንዴት እንደምነግርህ ነው ግራ የገባኝ።
እሺ ንገሪኝ።
እሺ እነግርሃለሁ።
እኮ ንገሪኝ።
ቤተሰቦቼ የሆነ የሚያመልኩት ነገር ነበር።
ምን?
ማለት ለመናገር አይደለም ለራሴ እንኳን ደግሜ ማስማት ማወቅ የማልፈልገው ነገር ነበር።
የምን አምልኮ ነው? ስለምን አምልኮ ነው የምትነግሪኝ?
እንደነገርኩህ ቤተሰቦቻችን ሶስት ሴት ነን።
እሺ።
አምልኮ።
የምን አምልኮ ነው? ቆይ አምልኮ የምን አምልኮ?
ሴቶች ማለት እኛ ቤት ውስጥ ማለት ከትውልድ ትውልድ የሚተላለፍ ነገር አለ።
ምን?
ድሮ አያቶቻችን
ደግሞ እንደማድረግ ታወሪዋለሽ?
ያሬድ እባክህን።
ለእኔ የሚከብደኝ ይመስላል። እባክህ አታስጨንቀኝ እንደዚህ።
አንቺ እኮ ይዞሽዋል እኮ።
እሺ ምን ማድረግ አለ ቆይ ፈልጌ ነው የተወለድኩት እነሱ
እየኖርሽ እኮ ነው።
ቆይ አምልኮ ምን የምን አምልኮ ነው የምታመልኩት?
ከአያት ወደ የሚተላለፍ ነገር አለ።
የምታመልኪው አምልኮ አለ? እኮ። እሺ እሱ ምንድን ነው?
እና ቤተሰቦች የሚያመልኩት ነገር አለ።
እኮ ከእናንተ ትዳር ጋር ምን አገናኘው እሱ?
ሴት ልጆች ለሚያመልኩት ነው ድንግልናቸውን የሚሰጡት። ማለት ቤተሰቦቻችን ለሚያመልኩት ሰውዬ ወይም
ራሄል የምትነግሪኝ ነገር ታውቆሻል?
አዎ እኔ እንዴት እንደምነግርህ አላውቅም። በቃ እኔ ከብዶኛል።
ነግሬ ነበር እኮ እንደዚህ አይነት አስመሳይ ሰው ጋር
ቆይ የምታመልኩት አምልኮ ምንድን ነው? ይሄ አረ ይሄ ነገር በዛ ማለት እያልሽኝ ያለሽው ይሄ አምልኮ እናንተ የምትገብሩት ነገር ነው ማለት ነው?
አዎ ማለት ያው ከአያት ወደ በትውልድ ወደ ትውልድ።
No በቃ በትክክል አውሪኝ እስቲ ምንድን ነው እሱ ነገሩ?
ሰይጣን ነው አቅፌ ስተኛ የከረምኩት።
እባክህ እንደዚህ አትበለኝ በቃ።
እኔ ፈልጌ ያመጣሁት ይመስላል።
አንቺ ፈልገሽ ካላመጣሽው ምንድነው ታዲያ የምታመልኪው ነገር ፈልገሽ ያመጣሽው?
እኔ ያለው የማመልከው
እና ታዲያ ማንም no ይሄ ነገር እኮ ፈልገሽ የምታደርጊው ነገር ነው። እና ታዲያ አሁን ድንግልና ስራ
አንተ አልተረዳኸኝም። እሺ ማለት መጀመሪያ ለማዳመጥ ሞክር።
እኔ ባልሽ እያለሁ ጭራሽ ለሰይጣን።
Okay፣ ከዚህ በፊት ቆይ ይሄ አሁን እስካሁን ድረስ ደብቄ የነበረው ድንግልናሽን ለዛ ለምታመልኪው ነገር ስለሰጠሽ ነው?
አይደለም። ሶስት ልጆች ነን ሴቶች ቤት ውስጥ።
እሱን አውቃለሁ፣ ነገርሽኝ እኮ።
እኮ ልነግርህ እኮ ነው። እና ግዴታ ከማግባታችን በፊት ወይ ደግሞ በቃ ማለት እናታችን በጣም በጥንቃቄ ነው ያሳደገችን። ግዴታ ይሄንን ካላደረግን ደግሞ ሙሉ ቤተሰቦቻችን ያልቃል።
ድንቄም ጥንቃቄ፣ እሺ።
ይሄ በቃ እነሱ በጣም አክርረው የሚያመልኩት አምልኮ ነው።
ደግሞ አምልኮ እንደ ጀብዱ ታወሪዋለሽ እንዴ?
ቆይ እስኪ ያሬድ፣ ማለት እኔ እስካሁን ድረስ ምንም ሊገባኝ አልቻለም።
አታያትም እንዴ?
ምንም አሁን ይሄን ነገር እንደ ጀብድ አድርገሽ ነው እያወራሽ ያለሽው?
ምን ማለት ፈልገን እንደዛ የለም ልነግርህ እኮ
No፣ ይሄን እኮ ፈልገሽ እያመለክሽው ያለው ነገር ነው ራሂል።
እንደዛ አይደለም።
ስሚኝ። እሺ እንዴት ነው? እሺ ምንድን ነው? No በቃ እዚህ ጋር ማልቀስ አያስፈልግም ራሂል። በቃ ያለውን ነገር ብቻ ንገሪኝ።
እኛ ቤተሰብ ውስጥ ማለት በቃ በእኛ ዘር በትውልድ በትውልድ የሚተላለፍ ነገር ነበር ማለት አሁን ላይም አለ። እና አንድ እናት ሴት ልጅ ከወለደች ያን እነዛን ሴቶች ልጆች በጣም በጥንቃቄ ነው አንደኛ የምታሳድጋቸው።
በቃ አሁን በእናትሽ ከተረዳሽኝ ሳታለሽ በስትክክል አውሪልኝ።
እሺ እነግርህ እኮ ማለት ራሴን በጣም እንትን እያልኩ ነው። እና በጥንቃቄ የምታሳድጋቸው ጓደኛ ባቲስ ትመርጣለች። ምክንያቱም ጓደኛ ከያዘች ብዙ ነገሮች አሉ። እሱን ደግሞ ልጅቷ ውጭ ላይ እንዲህ ነገር ካደረገች ሙሉ ዘር ማንዘራቸው ይጠፋል። ሴት ልጅ ከወለደች ያቺ ሴት ልጅ ድንግልናዋ የምትሰጠው ለዛ ለጠንቋዩ ነው። በዚህ ምክንያትም የምወዳት እህቴን አጥቻታለሁ።
ቆይ አሁን ስለዚህ አንቺ የራስሽን ድንግልና ለዛ ጠንቋይ ሰጥቻለሁ ብለሽ ነው አሁን ይሄ በያሬድ ላይ እየተጫወትሽ ያለሽው?
አልሰጠሁም። ምክንያቱም ሰውየው ያ ሰውዬ ሲፈልግ ራሱ ነው እንጂ አንተ ሄደህ የምታደርገው ነገር አይደለም።
ማለት okay፣ እስካሁን ይሄን ነገር አላደረግሽም?
አላደረኩም ግን
እና ታዲያ ለምንድን ነው እስካሁን ድረስ ከያሬድ ጋር ማድረግ ያልፈለግሽው? ሲቀጥልም ደግሞ ይሄንን ነገር እየተከታተልሽ ያለሽው ማትፈልጊው ነገር ከሆነ መተው አትችይም?
አንዷ እህቴ ይሄን ነገር አድርጋ ከዛም በኋላ ነው ትዳር የጀመረችው። አንዷ ደግሞ እህቴ አላደርግም ብላ
ቆይ እዚህ ጋር ተረጋጊልኝና የአንቺ ታላላቅ እህቶች አሉሽ። እነዛ ታላላቅ እህቶችሽን በእንደዚህ አይነት መንገድ ነው ያገቡት ማለት ነው? ድንግልናቸውንም ለዛ ለጠንቋይ ነው የሚሰጡት ማለት ነው?
አንዷ ግን አብዳለች። በዚህ የተነሳ ማለት ፍቅረኛዋን በጣም ተወዶ ስለነበረ የሚመጣው ይምጣ በቃ ይሄን ነገር ጓደኛ ላይ ወይም ባሌ ላይ ከማድረግ ብላ ከእሱ ጋር አንድ ያን ግንኙነት ካደረገች በኋላ ባሏ በጣም ታመመ በጠና። ከዛም በኋላ ላይ ሞተ። አሁን እሷ ውጭ ናት ማለት መንገድ ላይ ናት። ፌስታል እየለቃቀመች ነው የምታገኘው። አንዷ ደግሞ ስለስማማች አሁን ህይወቷን ጀምራ እየኖረች ነው በስርዓቱ። እሺ ቆይ ምን ማድረግ ነበረብኝ? እሱን ማጣት ያንን እያየሁ ወይም ያን እሱን ማጣት ነበረብኝ? ለምንድን ነው እኔን የሚፈርደው እንደዚህ?
ቆይ ራሂል፣ አሁን እያልሽኝ ያለሽው ለዚህ ጠንቋይ ድንግልናሽን ካልሰጠሽ አብረሽ ሴክስ ካላረግሽ የእናንተ ህይወት ይበላሻል ማለት ነው? እንደዚህ ነው እያልሽኝ ያለሽው?
አዎ እንደነገርኩህ እህቴ ባሏን አጥተዋለች። በዚህ ምክንያት ደግሞ የገዛ አክስቴ ልጅም እንዲያግታ ከፍቅረኛዋ ጋር
ቆይ ማለት ራሄል፣ እኔ ምንም እየገባኝ አይደለም። ይሄ ነገር በዘር የመጣ ነገር ነው? የምታመልኩት ነገር ነው?
አዎ ከትውልድ ወደ ትውልድ የሚተላለፍ ነገር ነው።
ቆይ ታላቅ እህትሽ ይህን ነገር ባለማድረጓ አብዳ ያለችው?
አዎ ባደረገችበት በሳምንት ምናምን በጣም ታመመ ባሏ። ከዛም በኋላ ላይ ትንሽ ከቆየ በኋላ አረፈ። እሷ አሁን መንገድ ላይ አብዳ ነው የምትገኘው። ወደ ቤትም አገባ ጸበል እንድንወስዳት አትፈልግም። ምንም አጠገብህም
ብቻ ከሱ ከጠንቋይ ጋር ሴክስ አለማድረጓ ብቻ ነው እንደዚህ ያደረጋት?
አዎ እና የአክስቴ ልጅም በዚህ ምክንያት እናትና አባቷን አጣለች። እና እሺ ቆይ ምን ማድረግ ነበረብኝ? አይነ እያየ እናትና አባቴ በዛ ነገር ውስጥ ያሳደጉኝ ማጣት ነበረብኝ ወይስ ለሱ መናገር? ለሱ ከነገርኩ ደግሞ ሁሉ ነገር ያበቃል። እሺ ምን ማድረግ ነበረብኝ?
ቤተሰቦች ይሄን ማለት ብዬ መግለጽ የምችለው ነገር አይደለም። ማለት just አሁን እቺ ልጅ ያደገችበት አይነት መንገድ ከሆነ የሆነ የምታምነው ነገር ስለሚኖር ወይም ደግሞ እህቶቹ ላይ ያየችው ነገር ሊያስፈራት ይችላል። ግን ራሄል እስካሁን ያላደረግሽው ነገር ከሆነ እኮ Already ማስተካከል ይቻላል። ጸበል መግባት ትችላለሽ። ያሉትን አንዳንድ ነገሮች ተጠቅመሽ ህይወታችሁን ማስተካከል ትችላለሽ። ለያሬድም ነግረሽው ተማክራችሁ ማድረግ የምትችሉት ነገር ነው።
እንደምታስበው ቀላል ቢሆን እኮ በፊት
Imagine ይሄን ነገር ካደረግሽው በኋላ ነው ያሬድ ያወቀው ቢሆን።
እኔ ሄጄ የማደርገው ነገር አይደለም። ሰውዬው ሲፈልግ ነው የሚጠራው።
ማለት ሲፈልግ ማለት?
ይሄን ነገር ከፈለገ ይጠራዋል። ከዛም በኋላ ያደርግና
ቆይ ከእናንተ ጋር ሴክስ ማድረግ በፈለገበት ሰዓት ነው የሚጠራችሁ ነው ወይንስ ይሄን ድንግልና የሚወስደው ራሱ በፈለገበት ሰዓት ነው?
በፈለገበት ሰዓት ነው ድንግልና የሚወስደው። ኧረ በዛ ግን ከዚህ በኋላ 5ም 6ም ወይ ደግሞ 1 አመት 2 ወርም ሊፈጅ ይችላል። ይሄ ነገር አላውቅም። ለዛ ነው ከእሱ ጋር ማድረግ ያልፈለኩት።
ስለዚህ አሁን አንቺ 5 6 ዓመታትንም ልትጠብቂ ትችላለሽ ማለት ነው ከያሬድ ጋር ግንኙነት ሳታደርጊ አይደል?
አዎ፣ እሱን ላለማጣት ስል ነው ይሄን እየተሸክሜ እየኖርኩ ያለሁት። ምን ላድርግ? እሺ፣ እንዲህ ካልኩት
Not እሺ፣ ይኸው ትክክል ነሽ ራሄል። የምትፈሪው ነገር ሊኖር ይችላል፣ ግን ከእሱ ጋር መማከር ነበረብሽ። ያሬድ ሊያውቀው ይገባ ነበር ይሄን ነገር።
ትቶኝ ይሄዳል ብዬ ፈርቼ ነው እንጂ ፈልጌው
እሺ አሁንስ መች ቀረ ታዲያ? አሁንስ ይሄ ነገር አለ የተፈጠረው? Already እኮ እሱ ይሄን process አንቺ ወደ ውጭ የምትወጪበትን የፍቺ እንዴት ማለት ከእሱ ጋር ሴክስ አድርገሽ መጥተሽ አብረሽ ውስጠኝ እንዴት ነው ላያውቅ የሚችለው? ሰው አንቺ ድንግል ድንግል እንደሆንሻል የሚያውቀው?
ቢያንስ የሆነ ነገር መፍትሄ እፈልጋለሁ ብዬ ብቻ ያኔ ሲደርስ ይሄን እስከሚሰማ ያኔ ሲደርስ የሚሆን ነገር ዋሸዋለሁ ብዬ አስቤ ነበር።
ምን አይነት መፍትሄ ነው ልትፈልጊ የምትችይው? እንደገና ሌላ ውሸት?
ፈልጌው አይደለም።
እኮ no፣ አለመፈለግሽንማ ተረዳንሽ እኮ፣ ግን ሌላ ውሸት ከማሰብ ሌላ ውሸት ከማቀድ ያለውን ነገር ነግረሽው ብትማከሩ አይሻልም?
እሱም ማለት አልፈልግም።
ራሄል እኔ እኮ ሳልረዳሽ ቀርቻለሁ። ምክንያቱም ይሄ ነገር አስፈርቶሽ ሊሆን ይችላል። ከቤተሰብ የመጣ ነገር አይ ነው ሊያስፈራሽ ይችላል። ግን በቃ በተቻለሽ አቅም ከእሱ ጋር ተማክረሽ ያለውን ነገር ማስተካከል ብቻ ነው የሚቻለው። መራጭ ነው ያሬድ።
አውቃለሁ እኮ ጎድቻለሁ። እባክህ ይቅር በለኝ እባክህ እባክህ።
ቆይ አይደለም፣ ይኸውልሽ በጊዜ እኮ ነው የተጫወትሽው።
ምን ላድርግ እሺ፣ ከማጣክ ብዬ ነው እኮ። እባክህ እንደዚህ አትሁን፣
አሁን እኮ አልቀረብሽም።
እባክህ ይቅር በለኝ እሺ፣ እሺ ይቅር በለኝ።
ተነሽ አሁን
እኔ እንደዚህ ተረዳድተኛለህ ብዬ አስቤ
ያሬድ just understand ለማድረግ ሞክር።
ምንም ልረዳት የምችለው ነገር የለም።
እባክህ ይቅር በለኝ እባክህ ፈልጌው አይደለም። እሺ እናቴ ማጣት እሺ
6 ዓመት ሙሉ እኮ ተረድቼሻለሁ። እሱ እኮ የኔ ጉዳይ አይደለም።
እንደዚህ አትበለኝ።
Just በቃ ያሬድ፣ ምክንያቱም እስካሁን የተፈጠረ ነገር የለም። ግን አሁን ላይ
እባክህ ይቅር በለኝ እሺ፣ ይቅርታ ብቻ ነው የምፈልገው።
ተነሽልኝ፣ ተነሽልኝ፣ እሺ በቃ ተነሽልኝ አልኩሽ አይደል?
እባክህ ይቅር በለኝ፣ ይቅር በለኝ እባክህ።
ይኸውልህ
በቃ ራሄል ተነሽ አንቺ።
እባክህ ይቅር በለኝ እሺ፣ ይቅር በለኝ እናነሳለሁ እባክህ።
ተነሽ በቃ
6 ዓመት ሙሉ ተረዳሁሽ እኮ።
እሺ እኔ ቤተሰቦቼን ልጣ? እናት አባቴን ቤተሰቦቼን ማጣት ነበረብኝ። እኔ ፈልጌው አይደለም እኮ። እባክህ ተረዳኝ። እሺ ምን ማድረግ ነበረብኝ? ቤተሰቦቼን ማጣት ነበረብኝ።
ዓመት ሙሉ እኮ እኔስ የኔስ ቤተሰቦች
እባክህ ተረዳኝ። የአንተ ቤተሰቦች ምን ይሆናሉ?
የኔስ ቤተሰቦች
አንተንም ቤተሰቦቼን ማጣት አልፈለግኩም።
እሺ አሁን ተነሽልኝ፣ ይኸውልሽ።
ራሄል ተነሽ በቃ ተረጋጊ። ራሄል ተነሽ በቃ።
እኔ 6 ዓመት ሙሉ እኮ ተረዳሁሽ።
ተነሽ በቃ ራሄል።
እ
እሺ ይቅር አድርግልኝ።
በቃ ተነሽ። ግን ይሄንንም እየዋሸሽን እንዳልሆነ በምን እናውቃለን? ራሄል?
ሰምተሽ
ዋሽ ውሸት ቢሆን ጥሩ ነበር፣ ይሻለኝ ነበር።
6 ዓመት ሙሉ እኮ ተረዳሁሽ። ይሄን ብትነግሪኝ ልረዳሽ አልችልም ነበር።
እንዴ ብዬ ነው እና አውጥቼ የምነግርህ? እንዴ ብዬ? በእኔ ቦታ ብትሆን እኮ ትረዳኝ ነበረ።
እሺ ከእሱ የበለጠ ሊቀርብሽ የሚችል ሰው አለ?
ይህን ነገር ለማንም መናገር አልፈልግም።
ለማንኛውም ያው መረጋጋት እፈልጋለሁ። ገብቷል። በቃ ለሁሉ ነገር ግን አመሰግናለሁ። አሁን መረጋጋት ስለምፈልግ ነው አይደለም በቃ
ይኸው ያሬድ ማለት ያለው ትንሽ በቃ ማለት እስካሁን ድረስ ብዙ ነገሮችን አሳልፈሃል። አይ ነው ሊከብድ እንደሚችል፣ ግን በቃ በተሻለ አቅም ያሳለፍከውን ነገር አስብና ለመነጋገር ለመመካከር እስቲ።
አይ በቃ ነው መረጋጋት እፈልጋለሁ። ገብቷል።
ግን እርግጠኛ ነሽ ይሄ ነገር ትክክል በቤተሰባችሁ ያለ ነገር ነው?
እባክህ ይሄን ነገር አደጋግምብኝ፣ መስማትም አሁንም አልፈልግም።
እንዴ ለምንድን ነው የማልደጋግምብሽ? የምትጠየቂው ነገር በትክክል መልሽ ራይል።
እኔ እንዴት እንደዚህ አይነት ነገር ነው?
No ልትዋሽ እንዴ? የገዛ ባለቤትሽን የዋሸሽ እኔን አትዋሽኝም ብዬ እንዴት አስባለሁ?
ማድረግ ቆይ እሱን አይኔን እያየ ማጣት ነበረብኝ ወይስ ደግሞ
ይኸውልህ አባቴ በቃ እኔ
እኔም እኮ አጥባቂ በጣብቂኝ ውስጥ ገብቼ ነው እንጂ ልዋሸው ፈልጌ ያለ
6 ዓመታትን አብሮሽ የቆየ ባልሽን የዋሸሽ ሴትዮ እኔን እስቲ ለምንድን ነው ልትዋሽ የሚያስችለው?
እኔ ምንም ውሸት
በቃ እኔ አሁን just ይሄ ማመን እኮ ይከብደኛል።
እባክህ እንደዚህ አትበለኝ። በቃ ለምን ደግሞ አትረዱኝ ግን? እኔ እኮ ፈልጌ የማደርገው ነገር አይደለም።
አይደለም በቃ እሺ፣ ለምን እኔም እንድረጋጋ ጊዜ ስጠኝ። ገብቶሃል?
በቃ ማለት ብትረጋጋና ያለውን ነገር ብታስብበት አዎ አሪፍ ነው።
No፣ በቃ
ምክንያቱም አሁን ላይ ምንም አይነት ነገር አንተ ምንም አይነት ውሳኔ ባትወስን ደስ ይለኛል።
አይ
ምንም አይነት ውሳኔ አትወስን። በቃ በተቻለ አቅም ምንም ነገር አትወስን። እየተነጋገርን መስተካከል የሚችል ምክንያቱም ይሄ ነገር
ፍቺውን በቃ ከነገ ጀምሮ process ኡንም አቆማለሁ።
ምንድን ነው የምትለው?
ፍቺውም ከነገ ጀምሮ ጀምራለሁ process ኡ።
ምንድን ነው እያልክ ያለከው?
ስለዚህ አሁን ራሴ መረጋጋት
ቆይ ምንድን ነው እያልክ ያለከው? ስለምን ፍቺ ነው የምታወራው?
በቃ እንዳትነኪ።
ሳልረዳሽ
እባክህ እንደዚህ አትበል፣ እባክህ እንደዚህ አትበለኝ።
ሳልረዳሽ ቀርቼ የማውቅበት ቀን የለም።
እና ምንድን ነው የምታወራው?
ሰው የሚረዳሽን ፈልጊ ከእንግዲህ በኋላ እንዳትነኪ እንዳትነኪ።
ምንድን ነው ያልከው?
እሱም ጊዜ ያስፈልገዋል ራሄል።
እሺ ተረጋጋ፣ እናስብበት።
የነገርሽው ነገር እንኳን ለሱ ለእኔም ቀላል ነገር አለ።
እባክህ እንደዚህ አትበል፣ ተረጋጋ። እሺ ተረጋጋ። እሺ እኔ አልነካም። ይኸው እንዴት ጠየቅከኝ?
አስመሰለኝ በቃ ይቺ።
በቃ ተው ያሬድ፣ አንተም ተረጋጋ።
እባክህ እሺ፣ እባክህ እሺ፣ አረጋጋው።
ራሄል በቃ ተረጋጋ። በቃ ተነሽ።
እሺ ምን እያወራህ ነው?
በቃ ራሄል ተረጋጋ። ቤተሰቦች እንግዲህ ይሄን የምታዩት ታሪክ እንግዲህ just እንደተጀመረ ቀለል ያለው ወይም ደግሞ እኛ ማስታረቅ ማስተካከል የምንችለው ነገር እየሆነ አይደለም። ይሄ ከትውልድ ትውልድ እየተላለፈ ያለ ነገር ነው እና ራሄልን በማታውቀው ነገር ካደገች ጀምሮ የሆነ የምታውቀው ነገር ቢሆንም አሁን ላይ እየተፈጠረ ያለው ነገር ምንም ከታሪክ ጀምሮ እንግዲህ እስካሁን እየተላለፈ ያለው በእነሱ ቤተሰብ ውስጥ እንግዲህ አሁን የተጀመረ ነገር አለ። So ራሄል ላይ የተጀመረ ነገር አለ። ታላላቆቿ ሲያደርጉት፣ አክስቶቿ፣ everything በቃ እሷ አካባቢ ላሉ ሰዎች ሲያደርጉት የነበረው ነገር ነው እና አሁን ላይ በራሄል መፍረድም እየከበደኝ ነው። ግን በቃ እኛ ማስተካከል የምንችለው እነሱ ተረጋግተው ያሉበትን ሁኔታ አሁን ይሄን አምልኮ የምትለውን ነገር ራሄልም ማቆም የምትችል ከሆነ ነው ይሄ ነገር መስተካከል የሚችለው። እና በዚህ ሰዓት ላይ እኔ ይሄ ይሆናል መስተካከል ይችላል የምለው ነገር የለም። ብቻ አሁን ማድረግ የምችለው ያሬድ አሁን ያለበት ሁኔታ በጣም ማለት አጠገቡ ብትሆኑና ቅድም ውጭ ላይ የተፈጠረውን ነገር ብታዩ መወሰን የምትችሉት ነገር ነበር። Just አሁን ግን በተቻለኝ አቅም ራሄል አንቺም ተረጋጊ። በአንቺም እኔ አሁን እንደዚህ ነው ብዬ 100% መፈርድብሽ ነገር የለም። ግን ካወቅሽ ጀምሮ ማስተካከል የምትችይው ነገር ነበር። So ቤተሰቦች ከዚህ በላይ ይሄ ቪዲዮ እንትን ባይባል ባይቀረጽም ደስ ይለኛል። እንግዲህ ቤተሰቦች የተከታተላችሁን ይመስል ነበር። ቤተሰብ ያልሆናችሁ ቤተሰብ ሁኑ እያልኩኝ እንግዲህ በድጋሚ እስከምንገናኝ ድረስ ቸር ቆዩ።